الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ዛሬ በእጅ ያለው ወንድሞች አዲስ አርእስት ነው። እንደምታዩት በጽሁፉ ላጫውታችሁ ይላል። እንጫወት፣ ላጫውታችሁ። እሺ፣ ዲን ነክ ነው፣ ግን እየተጫወትን እንማራለን ማለት ነው። እሺ፣ እስቲ አንድ እንበል። ቁጥር 1 ምን ይላል? ሰቀጠት ሸጀራ ፈሰሚዐ ልኩሉ ሰውት ስቁጢሃ። አንዲት ዛፍ ወደቀችና ስትወድቅ ጠጠጠጠጠ ያለ ስትወድቅ ሁሉ ሰው ድምፅዋን ሰማ አለ። በይነማ ተንሙ ጋበቱን ካሚላ፣ ጫካ በሙሉ ሲበቅልና ሲያድግ ግን ድምፁ የሰማ ሰው የለም። ልድገመው ወንድሞች፣ አንዲት ዛፍ ስትወድቅ ድምፅዋ ሁሉ ሰው ሰማት። ጫካ ሙሉ አትክልት የያዘ ጫካ ሲበቅል ግን ለነዚህ አትክልቶች ድምፃቸው የሰማ የለም። ምንድነው መልእክቱ ወንድሞች? የቁል አናስ ላ የልተፊቱነ ሊሚዘቲክ፣ አንተ ጥሩ ጥሩ ነገርህ ብዙ ሰው አይመለከተውም። አንድ ቀን ከተሳሳትክ ግን ወየልህ። አንድ ቀን ከተሳሳትክ በሙሉ ሰው ይጮሃል። እገሌ እኮ ተሳስተዋል፣ እገሌ እኮ እንደዚህ አደረገ፣ እገሌ ያኒ ሰማይና መሬት ይጣበቃል። በሙሉ ሰው በዛች አንድ ስህተት ያደረካት በዛ ሲናገር ይከርማል። አንተ ግን ብዙ መጥፎ ስሩ ብዙ ጥሩ ጥሩ ስራ የሰራኸው ግን ብዙ ሰው አያስታውሰውም ይላል። እኔ ምሳሌ ልስጣችሁ። ሼክ ዓድል ከልባኒ ታውቃላችሁ? ሼክ ዓድል ከልባኒ ያኒ በሬዲዮ በቴሌቪዚዮን እንዲያውም አንድ አመት በመካል ሙከረማ ኢማም ሆኖ አሰግደዋል። ዓድል ከልባኒ በጣም ጥሩ ድምጽ ያለው፣ እኔ በሱ ተከትዬ ለ25 አመት ነው የሰገድኩት። በተለይ ተራዊሕ፣ ሰላት ተራዊሕ ለ25 አመት ከሱ ጋር ሰገድኩ። በጣም ቆንጆ ድምጽ ያለው ነው። ያኒ ዓለም ሙሉ የመሰከረለት ነው። እና ብዙ ሰው ይወደው ነበር። አንድ ቀን ተመልከቱ፣ 30 አመት ነው ያሰገደው በዛ መስጊድ። አንድ ቀን ሙሲቃ እኮ ሐላል ነው አለ። እንግዲህ አስተያየቱ ነው የገለጸ። ሙሲቃ ሐላል ነው ስላለ በሙሉ በሙሉ ህዝብ፣ የዓለም ህዝብ በሙሉ ወደቀበት በዚች አንዲት ስህተት። እሱ ማስረጃ ያመጣል፣ ግን ዑለማዎቹ ትክክል አይደለህም አሉት። እሺ ትክክል አይደለሁም አሉት፣ ስህተት ተሳስተዋል። ላኪን በዚህ ስህተት ወላሂ በመስጊዱ ፍርቅ እንትኑ ግማሽ አይሞላም መስጊዱ። ድሮ መስጊዱ ሞልቶ ያኒ በውጭ ይሞላ ነበር። እና በአንዲት ስህተት ሁሉ እንትን አማርኛ ሲመስሉ ምን ይላሉ? የወደቀች ዛፍ ፋስ ይበዛበታል፣ አው ምሳር ነው ፋስ ይበዛበታል ይላሉ። አንድ ከወደቀች እያንዳንዱ መጥቶ በፋስ ነው የሚቀጠቅጣት ስለወደቀች እንጂ በፊትማ አይደፍራትም ነበር። ጠይብ፣ ሁለተኛ ምን አሉ? ለው አነና ነዕለም ማ ዩቃሉ ዐና ፊ ግያብና ለማ እብተሰምና ፊ ውጁህ ከሲር ሚን ናስ። ካንተ በስተጀርባ ስላንተ የሚነገረው ነገር ስላንተ የሚያወሩት ነገር ብታቅ ኖሮ እንዲያውም ፈገግ አትልም ነበር። በሰው ፊት ፈገግ አትልም ነበር። ያኒ ብዙ ብዙ ነው ካንተ በስተጀርባ ስላንተ የሚናገሩት ስላንተ የሚባለው። ላኪን አልሐምዱሊላህ ስለማንሰማው ተደስተን እንኖራለን እንጂ እያንዳንዱ ስላንተ የሚነገረው የሚወራው ነገር ብትሰማው ኖሮ እውነት ነው ከማንም ሰው ፊት እንትኑ ፈገግ አትልም ነበር። ወሀዛ ሐቅ ወንድሞች፣ አልሐምዱሊላህ አላህ አያሰማንም ሐሜታ ማለት ነው። ስላንተ ላ የተከለም ነዓም አንተ ፊት ልክ አይናገርም ሰው፣ ካንተ በስተጀርባ ግን ብዙ ይናገራል። አልሐምዱሊላህ አላህ አያሰማንም ይህ ነገር። هذا هو الغيبة التي لا يسمح أبدا الله سبحانه وتعالى። የጊባ ጉዳይ እኔ አልገባበትም፣ ሂድና በጊባ ያነሳኸው በሐሜታ ያነሳኸው ሰው ከሱ ታረቅ ነው የሚልህ። በል ዑለማ ምን አሉ? هي الحالقة፣ هي الحالقة يعني إيش?
ጸጉር መላጨት ማለት ነው። ሐሜታ ማለት ያንተን ሐሰናት ላጭ አድርጎ በቃ የሚጥለው ነገር አሉ። ጠይብ ሶስተኛ ልንገራችሁ። ቃለት ዘውጃ ሊዘውጂሃ፣ አንዲት ሚስት ታመመችና አሁን የኔ ባል ሐቢቢ ያለችው፣ ነዓም ሩቅያ ቅራልኝ አለችው። እንግዲህ እሱ በጣም እንትን ነበር ያኔ ከእሷ ጋር እና ሩቅያ ቅራልኝ አለችው። እሺ ተኝ እስቲ ቁጭ በይ ሩቅያ ቅራ። ሩቅያ ማለት ነው ወንድሞች፣ ቁል ሁወላሁ አሐድ፣ ሁለት ቁል አዑዙ፣ አየተል ኩርሲ፣ አንዳንድ የጅኖች አያች አሉ፣ የዓይን የስሕር የጅን ምናምን እንደዚህ ነው የምትቀራለው። አንድ ሰው ዓይን የያዘው ወይም ስሕር የያዘው ወይም ደግሞ ጅን የገባበት የሩቅያ ታውቃላችሁ። አሁን ቅራለኝ እስቲ ቱፍቱፍ ብለህ ቅራለኝ አለችው። ሰውየው ምን ቀራላት መሰላችሁ? قال بسم الله الرحمن الرحيم فانكحوا ما طاب لكم من النساء مثنى وثلاث ورباع فإن لم تعدلوا فواحدة ብሎ ቀራላት። ይህ ምን አመጣው በሩቅያ ወንድሞች? ምንም ግንኙነት የለውም። ከፈለጋችሁ አንድ አግቡ፣ ከፈለጋችሁ ሁለት፣ ከፈለጋችሁ ሶስት፣ ከፈለጋችሁ አራት አግቡ የሚለው አያ ነው። አሁን ሴትዋ ደነገጠና ብድግ ብላ ተነሳች። በሽታው ጠፋ። ሄደችና ስጡሕ ታውቃላችሁ፣ ያው እንደዚህ የአማራው ፎግ ነው። እዛ ሄዳ ስጡሑን በደንብ አጠበችው። እንደገና ደረጁ በሙሉ እስከ መሬት የሚወርደው ያለው ደረጅ በሙሉ አጠበችው። እንደገና ጣውላ አርጋ በየአይነቱ በየአይነቱ አይቶት የማያውቅ ምግብ በየአይነቱ ምግብ አቀረበችለትና ከዛ በኋላ ግቢው አጠበችው። እንደገና ከግቢው ወጣችና እያጠበች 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 እዛ ሻርዕ ላይ እዛ ደረሰችና እና እነዚህ ፖሊሶች ሲያዩት ምንድነው ይህች እብድ አሉት። አስቆመዋት። ምንድነው የምታደርጊው? ያው ግቢው እያጠብኩ ነው አለችው። ጭንቅላት አሳተች እኮ ይህን አያ ስትሰማ። ከዛ በኋላ እነዛ ፖሊሶች ይዘው ወደ ቤቷ መለሷት ይባላል። ስለዚህ ያስደነግጣቸዋል። ሁለተኛ አግባ፣ ሶስተኛ አግባ ማለት እውነቴ ነው፣ ጅን ቢለክፋት ይሻላታል ሴት ይህን ነገር ከመስማት። ናም እሺ፣ ወደ አራተኛ ልውሰዳችሁ። አንዲት ደግሞ ምን አደረገች መሰላችሁ? ይህችን አያ እሷ የተማረች ነች፣ አስተማሪ ነች፣ በጣም ሀሪፍ ነች። ባልዋ በጣም ጃህል ነው እና ቁርአን ልፈስርልህ ብላ ቁርአን ጀመረችና እዚህ አያ ደረሰች። ምንድነው የሚለው አያው? ፈንኪሑ ማ ጣበ ለኩም ሚነ ኒሳእ መስና ወሱላስ ወሩባዕ፣ አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ አራት ሚስት አግቡ ማለት ነው አይደለም? አሁን ባልዋ በጣም እንትን ነው፣ እሷ ሀሪፍ ነች፣ እሷ ጃህል ነች። ልፈስርልህ አለችውና ፈንኪሑ ማ ጣበ ለኩም ሚነ ኒሳእ መስና ወሱላሰ ወሩባዕ ማለት እኮ አለች። ነዓም ሚስቶቻችሁን አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ ከፈለጋችሁም አራት ጊዜ ግንኙነት አድርጉ እስከምትረካ አንድ ጊዜ፣ ሁለት ጊዜ፣ ሶስት፣ አራት ጊዜ ጅማዕ አድርግ ከእሷ ጋር አጅር አለው አለችውና እንዴ እንደዚህ ነው እንዴ? አው እንግዲህ በይ ተነሺ አላትና እቺ ዓለም የተባለችው መናጥ የሆነችው ሴት እኮ ነች ወላሂ እንደዚህ ያለችው ይባላል። ጠይብ ከዛ በኋላ ወደ አራተኛ ወደ ሶስተኛ ልውሰዳችሁ። ምን ይላሉ? ላ ተተአለም ኢዛ አንከረ አሐዱሁም ፈድለክ፣ ያኒ አንተ ጥሩ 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 ስራ ያደረክለት ሲዘነጋና ሲረሳው በመጥፎ ነገር ሲመልስልህ ወይም ደግሞ ያንተ ጥሩ ጥሩ ነገር ያደረክለት ሲረሳው ያኒ እንትን ሲል አትገረም አሉት። ለምን አትገረም? ፈአድዋኡ ሸዋርዕ ቱንሳ ፊ ነሃር፣ ሌሊቱን የሚያበሩ መብራቶች በከተማውን አድርጎ የሚያበሩት መብራቶች እኮ በቀን ይረሳሉ አለ። በቀን ፀሐይዋ ስትወጣ የሌሊቱን መብራት ይረሳሉ። እንክት አድርገህ ነው የምትረሳቸው። ሌሊት ሲመጡ ግን ሌሊት ሲመጣ ግን አለነሱ እነዚህ መብራቶች ለመንቀሳቀስ ስለማትችል ታስታውሳል፣ ያኒ ትጠቅሳቸዋለህ። ስለዚህ አንተ ጥሩ ጥሩ የሰራህለት ሰው ሲረሳ ወይም ደግሞ ሲዘነጋ አትገረም ይላል። ጠይብ ከዛ በኋላ እንዲያውም ምን አሉ? ይህ ነገር አትርሳ አሉ። ደግሞ አንድ ሰው ጥሩ ስትሰራለት መጥፎ የሚሰጥ ወይም የሚጮህብህ ወይም የሚሰድብህ ካለ ብዙ ያኒ አትዘን አሉ።
ولا يخيفك من يصيح لأن الأسد خافه كل الناس والحيوان وهو صامت። አንተ ዝም በል በቃ። አንበሳ እኮ አሉ፣ አንበሳ በሙሉ እንስሳዎች ይፈሩታል ዝም ብሎ እያለ። ከተንቀሳቀሰማ ወዮላቸው። ዝም ብሎ በቃ ቁጭ ያለ ሁሉ እንስሳ ይፈሩታል። والكلب ينبح لا يخافه أحد። ውሻ ደግሞ ውው ሲል ነው የሚውለው፣ ግን ማንም ሰው አይፈራውም። ማንም ሰው እንትን አይለውም። በበትር አድርገህ ራሱ ብትለው ይሄዳል። አንበሳ ግን ዝም እያለ ሁሉ ሰው አይደፍረውም ይላል። ስለዚህ አንተ ጥሩ ስራ እርሳው፣ ጥሩ ስራ የሰራህለት ሰው እርሳው፣ ዝም በል በቃ። ጠይብ፣ ከዛ በኋላ ወደ አራተኛው ቃለ አልቃዲ፣ አንድ ሚስት ሄደችና ወደ ቃዲ ባልዋን ከሰሰች። ምንድን ነው አላት ቃዲው። በብትር አድርጎ እኮ ጨፈጨፈኝ፣ ደበደበኝ፣ መታኝ በብትር አድርጎ፣ ብትሩ እኮ ብታየው እንደዚህ ነው ብላ ነገረችው። ከዛ በኋላ እንግዲህ ቃዲው ከአራት ሶስት አራት ሰዎች ተሰበሰበና ነገሩን አጠኑት። ይህ ሰውየው መቀጣት አለበት አሉ። እሺ፣ ከዛ በኋላ ምን አልዋት? እንግዲህ እህታችን አሉ፣ ቃዲው እኮ ነው፣ ያ ብትሩ በሱ አድርጎ የደበደብሽ አምጪው እና ኮሚቴው ብትሩ ሳናይ አንፈርድም ስላሉ አልዋት። ምን አለች እሷ? ፈአጃበት ዘውጃ ላ ዩምኪን አበደን፣ ብትሩን ለማምጣት አልችልም። ምን ነው? ለቀድ ከሰርቱሃ ዓላ ራእሲ ዘውጂ፣ እኔ በባሌ ራስ ነው የሰበርኩት። እሱ ድብድብ አድርጌ ብትሩን እስከሚሰበር ብትሩ ለማምጣት አልችልም፣ በራሱ ነው የሰበርኩት አለች። እንግዲህ ከዛ በኋላ ለምን መጣሽ? እንግዲህ የታለ የት የነበረችው ቆርፋፋ ነች ይህች ደግሞ። እና እሷ ልትከሰው መጣች፣ ለካ እሷ በብትሩ አድርጋ በራሱ ነው የሰበረችው ይላሉ። ጠይብ፣ ከዛ በኋላ ወደ አምስተኛ ረጁል ቀቢሕ ቀሲር አስወድ፣ ባልየው አጭር ነው፣ ጥቁር ነው፣ ፉንጋ ነው። እሺ፣ ወዘውጀቱሁ ጀሚለቱን በይዳ፣ ቀይ ነች፣ በጣም ቆንጆ ነች ሚስቱ። ከዛ በኋላ እንደዚህ ያአያትና ወደዳች። ከዛ በኋላ ምን አላት? ወቃል ወላሂ አላት ኢነኪ ጀሚለቱን ወአና ፈርሓን፣ በጣም ቆንጆ ነሽ፣ እኔ ደግሞ በጣም ደስተኛ ነኝ ካንቺ ጋር አላት። ቃለት አብሽር አለችው፣ ሰነኩኑ ኪላና ፊል ጀና፣ ሁለታችን ጀና እንገባለን አለችው። ቃለ እንዴት? ቃለት አንተ ዑጢተ እምረአተን ጀሚላ ፈሸከርት፣ አንተ ቆንጆ ሚስት ስለሰጠህ አላህ ስብሐነ ወተዓላ አመሰገንከው። ወአና ኡዕጢቱ ዘውጀን ሚስለከ ቀቢሕ፣ እኔ ደግሞ በጣም ፉንጋ አጭር ጨለማ የሆነው ሰው ሰጠኝ አላህ፣ ሰብር አደረግኩት። እኔ በሰብሬ አንተ ደግሞ በምስጋና ሁለታችን ጀና እንገባለን አለችው። ይህች ሴት እንግዲህ እንደዚህ አይነት እንዳታገቡት ወንድሞች፣ በጣም ተናጋሪ ነች። ያ አላህ ሱብሓነላህ። ጠይብ፣ ሌላ ወደ ስድስተኛ ልውሰዳችሁ። ካነ አሐድ አልቡኸላ፣ አንድ ሰው ነው፣ በጣም ስስታም ነው እና እውነቴ ነው፣ ነጋዴ ነው፣ ሀብታም ነው፣ ሱቅ አለው፣ ምን አለው። አሁን አጀሉ መጣና ሲሞት ገና ሰከራት ልሞት ይዞት ከአንድ ግማሽ ሰዓት ሊሞት እኮ ነው። እና ብር አለና እስቲ ትራስ አምጡልኝ አለ። በስተጀርባው ትራስ አድርጉለትና ትንሽ ሩሑ ተመለሰች ማለት ነው። አልሞተም። ከዛ በኋላ ምን አለ? እየሞተ እኮ ነው። ምን አለ? أين محمد ابني አለ። ሙሐመድ ልጄ የት አለ አለ። የውልህ አለሁ አለው። أين ابني سعيد፣ ልጄ ሰዒድ የት አለ አለ። የውልህ አለ። ከዛ በኋላ أين ابني ዓብደላ፣ ልጄ ዓብደላ የት አለ አለ። የውልህ ሁላችን አለን አብሽር አሉት። ምን አለ? زعل፣ በጣም ተቆጣ፣ ተናደደ። ያኔ ምን አለ? ما هذا أنتم هنا كلكم እዚህ አላችሁ። من يقف في الدكان፣ በዛ ድኳን በዛ ሱቅ ማን ነው የቆመው? ዘግታችሁ በቃ ያኔ ደንበኞች የመጡ እናንተ እዚህ ቁጭ ብላችኋል፣ ሂዱ አላቸው። እየሞተ እኮ ነው። እንደዚህ ብሎ በሽቆ ተናግሮ ተናግሮ ከግማሽ ሰዓት በኋላ ሞተ አሉ። حب الدنيا እኮ ነው ወንድሞች። እየሞተ ስለ አኺራ ስለ ሸሃዳ ከመናገር እንዴት እዚህ ትቆማላችሁ? ሂዱና ሱቁን እንትን ስሩ አላቸው ይላል። ጠይብ ከዛ በኋላ ወደ ሰባተኛ ልውሰዳችሁ። ቃሉ አነ ልሙራኢ አንድ ሪያ ያለው ይዩልኝ ስሙልኝ የሚሰራ ስራ አሉ ሰው ሁሉ ጊዜ እንደዚህ ልማዱ የሆነው የሚያደርገው ጥሩ ጥሩ ስራ በቃ ለዩልኝ ለስሙልኝ ነው። እንደዚህ አይነት ሰው አሉ የተመና ባዕደ መውቲሂ መን ዩሸይዑ ጀናዘተሁ ሊየራ ዐደድሁም። የተመና እኔ ከሞትኩ በኋላ ስንት ህዝብ ነው የኔን ሬሳ ተከትሎ የሚሄዱ ለማየት ይጓጓል። ይውላችሁ ይህ ይዩልኝ ስሙልኝ በህይወቱ ብቻ ሳይበቃው ከሞተ በኋላ ማን ነው ጀናዛውን ተሸክሞ ሄደ ለማየት ይጓጓላሉ። በሽታ እኮ ነው ይህ ነገር ወንድሞች። ጠይብ ሌላ ወደ ዘጠነኛ ልውሰዳችሁ። ቃሉ ረጁሉን ማተት ዘውጀቱ። እቺ ደግሞ አስቀኝ ነች ወንድሞች። አንዱ ሰው ነው ሚስቱ አህያ በእግሩ መታትና ሞተች። ልቧ ሲሰነቅጣት ሞተች ማለት ነው። እሺ ሚስቱ ሞተች በአህያ ማለት ነው። አህያ መታትና ሞተች። አሁን ብዙ ሰው ተሰበሰበና ታዕዚያ እየሰጠው ዐዘመ ላህ አጅረክ አሕሰነ ላህ ዐዛክ እያለው ሰላም ይሉታል። ብዙ ሰዎች ደግሞ ምን ያደርጋሉ? ሰላም ብለው በጆሮ ላይ አንድ ነገር ይናገራሉ። ከዛ ይሄዳሉ። አሁን አንዳንድ ሰዎች ጠየቁ፣ አንተ ምንድነው በጆሮህ የሚናገሩህ እነዚህ ሰዎች ብለው ሲጠይቁት ያንተ አህያ ሚስትህን የገደለ ሽጥልን እያሉ ነው አለ። ሽጥልን እባክህ እኛም ተቸግረናል እና ያንተ አህያ ሽጥልን ሚስቶቻችን እንዲገድል ነው እንግዲህ። ጠይብ ከዛ በኋላ ወደ ሌላ ልውሰዳችሁ ወንድሞች። በጣም ጥሩ የሆነው ትምህርት አሉ አልሐሰን ወልሑሰይን የሰይድና ዓሊ ልጆች፣ የፋጥማ ልጆች፣ የነቢያችን ልጅ ልጆች ማለት ናቸው። ሁለቱም በመስጊድ ነበሩና እዛ ግቢው አንድ መጣና ውዱእ እያደረገ መጥፎ ውዱእ ያደርጋል፣ ይሳሳታል ብዙ። አሁን አንዱ ምን አለ ሐሰን፣ እንዴ እንንገረው እንጂ የተሳሳተ ነው። ከዛ በኋላ ሁሴን አለው ላ እንደዚህ አይደለም፣ ናና እኔ እናንተ ውዱእ እናደርግ፣ እሱ አንተ በዚህ እኔ ደግሞ በዚህ በመካከላችን እናደርገውና ውዱእ እናደርግ፣ ከዛ እንነጋገር። እንዴ እንደዚህ ያለም እኮ ውዱእ በለኝ፣ እንዴት ነው እንደዚህ እኮ ነው፣ ላ እንደዚህ አይደለም እንደዚህ እኮ ነው እያልን ጥሩ ውዱእ እናደርግ አለው። ሱብሓነላህ አልዓዚም። መጡና ሁለቱም ውዱእ እያደረጉ እንዴ እግርህ እኮ ጠበው በደንብ አድርገህ ደግሞ ምንድነው እስቲንሻቅ እኮ ረስተሃል እያሉ ሁለቱም ጥሩ ውዱእ አደረጉና ሰውየው የሰማ ነው ለካ እኔ ተሳስቻለሁ ብሎ ውዱኡን አስተካከለ ይባላል። በጣም ጥሩ ዳዕዋ ነው ይህ ነገር። ነዓም። ከዛ በኋላ የቁል አልዓለም ይላሉ፣ አልዓለም ያዕሪፉ ልጃህል፣ ዓለም ጃሂሉን ያውቃል። እንዴት ያውቃል? ሊአነሁ ካነ ጃሂለን፣ እሱ ራሱ ጃሂል ነበር፣ ስለተማረ ነው ዓለም የሆነውና ጅህልነት ያውቃል። ስለዚህ ጃሂሉን ያውቃል። ወልጃሂሉ ላ ያዕርፍ አልዓለም፣ ጃሂሉ ግን ዓለሙን አያውቅም፣ ምክንያቱም ዓለም አልሆነም። ሊአነሁ ለም የኩን ዓሊመን። ፈልነተአደብ መዓ ልዑለማ፣ የዑለማዎችን ቀድር የዑለማዎችን ደረጃ ስለማናቅ እናንተ ጃሂሎች ዑለማዎችን አክብሩ፣ ቀድራቸው ምንነታቸው አታቁም። ዓለሙ ግን ጃሂሉን ያውቃል እና ከዓለሞች ጋር አደብ እናድርግ አሉ። ናም ጠይብ። ከዛ በኋላ يقول جاء رجل إلى أحد الحكماء وقال له፣ አንዱ ደግሞ ወደ አንድ ዓለም መጣና ከዛ በኋላ ምን አለው? እኔ እኮ አንዲት ልጅ አገኘሁ ላገባ ትፈልጋለሁ፣ ልግለጽልህና አስተያየትን ስጠኝ አለው። እሺ ግለጻት እስቲ አለው። በዲንዋ በጣም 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 ከፍተኛ ደረጃ አላት። በመልክዋ፣ በቁንጅናዋ፣ ከቤተሰቦችዋ፣ በስራዋ፣ በአደብዋ፣ በጠባይዋ በጣም በጣም ላቅ ያለ ደረጃ ነው ያላት። በስ ትንሽ እንከን አላት አለው። ምንድን ነው አለ። ይቺ አንዲት እግሯ አንከስ ትላለች አለው። ዓለሙ ምን አለው? ለማራቶን ውድድር ለሩጫ ከፈለካት አታግባት አለው። ለዚህ ብቻ ነው የማትሆነው እንጂ እንዴት እንደዚህ የመሰለችማ እኔ ባቃት ነር እኔ አገባታለሁ። ይህቺ የማትሆነው ለማራቶን ሩጫ ብቻ ነው የማትጠቅመው ብሎ መለሰለት አለ። ጠይብ ከዛ በኋላ ከዛ ያለው ደግሞ ድንገራችሁ አስደቅ كلام أصدق كلام قاله إبليس። እንዴ ኢብሊስ ደግሞ እውነት ነገር ይናገራል እንዴ? እዚህ ላይ ግን ተናግረዋል። አሁን በተናገረው ኢብሊስ እውነት ተናግረዋል አሉ። ምን አለ መሰላችሁ? عجبت አለ፣ العجب كل العجب አለ፣ بني آدم يحبون الله ويعصونه፣ አላህን በጣም ይወዳሉ፣ لكن معصية ያደርጋሉ፣ አይታዘዙትም። ويبغضونني ويطيعونني፣ እኔ ደግሞ በጣም ነው የሚጠሉኝ፣ ኢብሊስ ኢብሊስ ሸይጣን ሲሉ ነው የሚውሉ፣ لكن እኔ ያልኳቸው ያደርጋሉ። عجبا አለ። አላህን ይወዳሉ፣ لكن ትእዛዙን አይሰሙም። እኔን ይጠላሉ፣ የእኔ ትእዛዝ ግን ይሰማሉ አለ። أكيد والله عجيب سبحان الله العظيم። እንግዲህ ሰዓቱ ስለደረሰ እዚህ ላስቆመው ነኝ። والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።